ስሮጡ የሰው ጭንቅላት፣ የሰው ያለው እንዴት እንደሚያስፈራ በሩ መርከዝ ስላለ የተተኮሰ ነበረ። ከባድ መሳሪያ ይጣላል። ይቀርጃለሁ። ኦሆ እዚህ ደርሷል። በቃ እኔ ምንም አልንቀሳቀስም። መድኃኒዓለም እርዳኝ ብቻ ነው የምለው። ማለት ሳት ካላችሁ ያው ጭው ትላላችሁ፣ ገደል ትገባላችሁ ማለት ነው። እንዳለ process የፈጅሁት በሪያል፣ በብር አይደለም፣ በሪያል። أهلا guys፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ጠፍቻለሁ፣ በጣም ይቅርታ። እንግዲህ የጠፋሁት ደግሞ ኢቃማ ለማውጣት ኢትዮጵያ ገብቼ ነበረ፣ ለዛ ነው የጠፋሁት ማለት ነው። በዚህ ቪዲዮ እንግዲህ እንዴት ሀገር ገባሁ፣ እንዴት ኢቃማ ወጣሁ፣ እያንዳንዱን ነገር በደንብ አስረዳችኋለሁ። ስጠይቁኝም የነበረ ልጆች ስላላችሁ ይህ ቪዲዮ መልስ ነው ማለት ነው። ኢቃማ ማውጣት ለሚፈልግ ጓደኛችሁ ላኩለት እና ከዛ በፊት ግን ማለት ነው 1000 subscribe ገብተናል። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም ደግሞ ቻናሉን subscribe አድርጉት፣ ቪዲዮውን ደግሞ like አድርጉ፣ ብዙ ሰው ጋር እንዲደርስ ማለት ነው። እና ያው በስተመጨረሻ ኢቃማው ተሳክቶ መጥቻለሁ። በባህር ነው የተመለስኩት guys። Process ኡ እንዴት ነው? ከዚህ በባህር ነው የተመለስኩት፣ ምክንያቱም አሻራ እንዳይኖርብኝ ማለት ነው። በአየር ከገባሁም ብዙ ጊዜ ለምንድን ነው በባህር የተመለስሽ ትሉኛላችሁ። ኢትዮጵያ ያላችሁ፣ እዚህ ያላችሁ ታውቁታላችሁ። አሻራ እንዳይኖር ነው። እዚህ ሀገር አሻራ ካለ ደግሞ መውጣት ስለማልችል፣ እዚህ ሀገር ላይ ኢቃማ ማውጣት ስለማልችል ለዛ ነው አሻራ እንዳይኖርብኝ በባህር ነው የተመለስኩት። Like በባህር መመለስ በጣም ከባድ ነው። በጣም ከባድ ውሳኔ ነበር የወሰንኩት ማለት ነው። እና እኔ ከበፊትም ጀምሮ ይሄ ነገር like አስበዋለሁ፣ ኢቃማ ማውጣቱን ማለት ነው። ያው እዚህ ሀገር ላይ ነፃነት የለም። እሱ ነገር ደግሞ ይይዘኛል። አሁን ኢቃማ አውጥቼ ሁሉ ዋጋ ተከፍሎበት ምን ይሰራልኛል ምናምን ልና እተዋለሁ። ከዛ ደግሞ መንገድ ላይ የሚወራው ነገር አለ፣ like በጣም ብዙ ነገር ነው የሚወራው። ሞት አለ ይባላል፣ ሴትነት ፈተናው እና እሱን ነገር ሳስበው በቃ ሌላ ጊዜ ወይም ደግሞ ይቅርብኝ ብዬ ትቼው ነበረ። ከዛ አጋጣሚ ማለት ነው ቤት ነበርኩኝና ድንገት ሴትዮ ተሳፍራ ድብር አለኝ በጣም ማለት ነው። እኔ ቤት መቀመጥ አልወድም። ከዛ የሆኑ የሀገሬ ልጆች የሚገቡ ነበሩ። በቃ ድንገት ነው ብድግ ብዬ ከዛ ገባሁኝ እና በባህር ስትመለሱ ከፍላችሁ ነው የምትመለሱት። ስንት ብር ፈጀብሽ እንደ እንትኑ ይለያያል፣ እንደ ደላላው። እኔ ግን 6000 ብር ከፍያለሁ። ከዛ ደግሞ ለእጃችሁ የምትይዙት አለ፣ በሪያል ነው፣ 6000 ሪያል ማለት ነው። ከዛ ደግሞ ለእጃችሁ የምትይዙት አለ፣ ቢያንስ 1000 ሪያል ወይ 1500 እንደዛ ልትይዙም ትችላላችሁ። ብቻ 7000 ሪያል ያስፈልጋችኋል በባህር ለመመለስ ማለት ነው። እሱ አለ። መንገዱን አትጠይቁኝ guys። እንዴ የዛሬ 5 ዓመት ምናምን ስመጣ በጣም normal፣ እኔ አጎቶች ምናምን እዚህ አትሂጂ መንገድ በጣም ከባድ ነው ምናምን ሲሉኝ ማለት ኧረ ለመንገድ ደግሞ የመጣንበት አይደል እንዲህ ምናምን ነገር ብዬ ስጎራላችሁ ነበረ ማለት ነው። ጌታ ግን እንደመጣንበት አይደለም። የዛሬ 5 ዓመት እኔ like የመጣሁበት መንገድ በጣም ቀላል ነው፣ እንደዚህ ከባድ አይደለም። የአሁን እኮ ዳገቱ oh my God የምር በጣም ከባድ ነው። ድንበር ማለት ነው። ያው ስትመለሱ ቀላል ነው። ምኑ ነው ቀላሉ? አብዛኛው መንገድ በመኪና ስለሚኬድ፣ ነገር ግን ድንበርን በእግራችሁ ነው የምትቆርጡት። በእግራችን የቆረጥነው ከ4 ቀን ምናምን ፈጅቶብናል። ሌሊቱን ነው ደግሞ የምትጓዙት ማለት ነው። ያው እንዳይዛችሁ ፖሊስ ምናምን እንዳያችሁ ሌሊት ነው የምንጓዘው እና like የምረግጡበትን መሬቱን አታዩትም። ዝም ብላችሁ ነው የምደራምሱት። በዛውም ልትወድቁ ትችላላችሁ። የሆነ ድንጋይ ውስጥ እግራችሁ ሊቀረቀር፣ በስመ አብ በጣም ከባድ። እንደዚህ ደን ምናምን አለ። እንደውም የሆነ ሰዓት ላይ ከፊት ያለችው ልጅ እንጨቱን ይዛ ልቅቅ ስታደርገው እዚህ ላይ መቶኝ ማለት ነው። አይኔ ሁላ አብጦ ነበር። ያው እንግዲህ ተረፍኩ። አይኔን አለመምታቱ በፈጣሪ ፍቃድ ነውና በጣም ብዙ እንትኖች ነው ያሉት፣ challenge ኦች መንገድ ላይ ማለት ነው። እና ዳገቱ እንዲህ ነው የምንቧጥጠው seriously ማለት ነው። እንደዚህ እንዳንወድቅ እንትኑን ስንወጣ በመድኃኒዓለም እንደዚህ በእጃችንና በእግራችን ነው የምንወጣው። ሳት ካላችሁ ያው ጭው ትላላችሁ፣ ገደል ትገባላችሁ ማለት ነው። በዛው ህይወትንም ይታጣልና እኔ መንገድን ለማንም ሰው ሂዱ ብዬ recommend አላደርግም። እጅግ በጣም ከባድ risk ነው። ህይወትንም ሊያሳጣ ይችላል፣ ታማሚ ሊያደርግ ይችላል። ባትሄዱ ላለው ያለው ነገር ግን እንደዛና 4 ቀን ፈጀብን። ያው እዛው ድንበር ላይ እንትን እያልም ማለት ነው፣ ጫካ ውስጥ እየተኛን ምናምን እንትን ስለነበረ፣ ፖሊሶች ስለነበሩ፣ መርከዝ ስላለ እየተተኮሰ ነበረ። ከባድ መሳሪያ ይጣላል እና like እኛ እንደዚህ ከታች ተኝተን፣ ጫካ ውስጥ ተኝተን ማለት ድም እዚህ አቤት እኔ መድኃኒዓለም እዛ ጋ የማትሳሉት ስለት የለም። ምን ሆነሽ ነው ሀይሚን ያልኩት? ምን ሆነሽ? እንዴት እንደዚህ አይነት ውሳኔ በራስሽ ላይ ትወስኛለሽ? Like ለየትኛው ሀገር እዚህ ጋር እኮ ልትሞች ትችያለሽ። በዛ ላይ ደግሞ ነፃነት ለሌለው ሀገር ምን ሆነሽ ነው? በቃ እማላለው ነገር የለም። ኧረ በስላሴ። እና ያው እንደዛ ሆኖ እጅግ በጣም ከባድ ነበረ መንገዱ። ግን ያው አልደከምኩም።
አብራችሁኝ ያላችሁ ልጆች ደግሞ አላችሁ ምስክር። አልደከምኩም። እቃ ያለ ጓደኞቼ የሰጡኝ፣ እኔ ባዶ ቅን ቅን እያልኩ ከመሪ ጋር ነበርኩ። ግን በጣም በጣም ያደክማል። እኔ በእግዚአብሔር እርዳታ ነው እንጂ በራሴ አይደለም ያዳገት፣ ማርያምን እግዚአብሔር ረድቶኝ ግን ያው አልደከምኩም። መንገዱን ተወጣሁት። ከባድ ቢሆንም ቢያደክምም ተወጣ ነው። ብዙ ነበር ነው እኛ ስንሄድ ወደ 30 ምናምን ነን። ያን ድንበር 4 ቀን ፈጀብን። ያው ተዛ እኛ ደግሞ ተይዘን ነው፣ ለዛውም በገመድ የሚኬድበት ቦታ አለ የሆነ part ማለት ነው። በጣም ገደል ሆኖ እግር መርገጫ ጠፍቶ like በገመድ ገመድ ይዛችሁ ነው ያንን part የምትዘሉት። እኛ እሱ ላይ አልደረስንም። በጣም እድለኞች ነን። የሆነ ሰዓት ላይ ማለት ነው ቀን ላይ ነበር እየቆረጥን ያለነው የመጨረሻውን ድንበር እና እዛ ጋር ተያዝን፣ ፖሊሶቹ ያዙን እና አብዛኛውን መንገድ በመኪና ወጣን የሚያስፈራውን ማለት ነው። Like መንገዱ ግን ማለት ነው የሆነ አስፋልት አለ። ስሮጡ የሰው ጭንቅላት የሰው እግር ምናምን ያለው እንዴት እንደሚያስፈራ በፈጣሪ ስም አይታይም፣ ጨለማ ነው። በቃ ረጋግጣችሁ ቱላ ልትሄዱ ትችላላችሁ። በመድኃኔዓለም እጅግ በጣም ያለቀው ሰው ማለት ነው። መጪውም ያጩም እዛ ጋር የሚሞተው ሰው እና በጣም ከባድ ነው። በቃ አትምጡ፣ ከኢትዮጵያ የምትመጡ በተለይ እግዚአብሔርን አትምጡ። ተያዝን እና አንድ ቀን ታሰርን። ሽንት ቤት ነው፣ በጣም ነው የሚያስጠላው። ወንዶች ነው እዛ ውስጥ ያጎሯቸው። እኛ በጣም ብዙ ነበር፣ ወደ 30 ነን ድንበር ስንቆርጥ ማለት ነው። እና ወንዶች እዛ ታጎሩ፣ እኛ ሴቶቹ ደግሞ ውጭ ላይ ተደረግን ማለት ነው። ምግብ አይሰጧቸው ምን አይሏቸው፣ ዝም ብሎ ነው ያጎሯቸው። ከዛ ማታ ሲሆን ሌሎች እስረኞች ሲመጡ ስለሞላ እድለኞች ነን፣ አሻራ ሳንሰጥ አወጡ። የሆነ መኪና ላይ ጫኑና ጫካ ውስጥ በተኑና ሄዱ ማለት ነው። መሪዎቹ የሉ። በዛ አጋጣሚ መሪዎቹ በጣም የዋህ ልጆች ናቸው። ሲደክምብን ሰው ቁጭ እያሉ አይዟችሁ እያሉ ነው ያሻገሩን ማለት ነው። እና ልክ ስንያዝ መኪና ላይ ከወጣን በኋላ ነው መሪዎቹ ዘለው የሮጡት። እኔ በጣም ድፍረታቸውን አደንቃለሁ። ትግሬዎችና ራያዎች በስመ አብ እየተተኮሰባቸው በዛው ነው ያመለጡት። እና ከዛ ያው መሪም የለንም አምጥተው ጨለማ ላይ በተኑን። ዝም ብለን በደፈናው ሄድን ማለት ነው። በጨለማ መንገድንም ሳናውቀው። ከዛ የሆነ ቦታ ላይ አንድ ስልክ ምናምን ነቅጠውናል፣ ያለን ነገር በሙሉ ነቅጠውናል። እና አንድ ልጅ ግን ስልኳን አትርፋው ነበረ፣ እዚህ ውስጥ ከታ አትርፋው ነበርና በእሷ ስልክ ከዛ ለደላላው ደወልን እና ያው ወደ ፈርሻ ሄድን ማለት ነው። ከዛ ሻወር ወሰድን፣ ምግብ በላን። ደላላው እኛ በጣም ጥሩ ነው፣ ምግብ አበላን ምናምን፣ ሻወር ወሰድን። ከዛ ወደ ራጎ ተጫንን ማለት ነው። እና ራጎ አንድ ቀን ምናምን አደር። ከዛ ከራጎ ደግሞ ወደ የመን ተጫንን። መንገዱ እንዴት እንደሚያስጠላ በመኪና ነው። አሁን ካሁን በቃ ወደቅን እያለ ግን ያው በጣም ጎበዞች ናቸው የመኒዎቹ፣ መኪና አይነዱ፣ በጣም ጎበዞች። በዛ ገደል ላይ like እንደ ሰው ይዘው መሄዳቸው እኔ በጣም አደንቃቸዋለሁ። እና እንደዛ ተጫንን፣ የመን ገባን። የመን ላይ ደግሞ የሆነ ቦታ አስቀምጠውን ማለት ነው። አቤት ብርድ በመድኃኒዓለም! እኔ እንደዛ ቀን በርዶኝ እኔ እንጃ እንዲህ ነው የምትንዘፈዘፉት ማለት ነው። ምንም እንትን አልያዝንም ምናምን። ውይ እግዚኦ በስመ አብ ብርዱ ሜዳ ላይ እንደዚህ የተኛ ነው ማለት ነው። ከዛ ደግሞ ድጋሚ ተጫንን። አሻራ ይሁን ስም ይሁን የሚሰጥበት ቦታ አለ የመን ላይ፣ እንደዛ ሰጠን እና ያው እግዚአብሔር ይመስገን ችጋር ከዛ በኋላ አልተቸገርንም። ያው ከኛ ጋር የሄዱ ልጆች በጣም መልካም ልጆች ነበሩ። እየሄዱ ይገዙልናል። እቃችንን ይዘው ነው ማርያምን የሆነ በቃ በጣም መልካም ልጆች፣ የሀይቅ ልጆች አሉ፣ የወሎ ልጆች አሉ፣ የራሳ ልጆች አሉ። እጅግ በጣም መልካም ልጆች እቃችንን ተሸክመው አይዟችሁ ብለው ምንም እንደዚህ የሴትነት ደፈራ ምናምን ራሱ አለ ይባላል አይደለ? እኛ ግን አላጋጠመንም፣ እግዚአብሔር ይመስገን። መሪዎቻችን ጥሩ ናቸው። ልጆችም ደግሞ ከኛ ጋር ያሉት እኛን ገለው እናንተ መንካት ነው የሚችሉ ነው የሚሉት። በጣም የተባረኩ ልጆች ማርያም እና እንደዛ ሆነ። የመን ደረስን። ከዛ ከየመን ደግሞ ያው በጀልባ ነው እንግዲህ እኛ የሄድነው። ፓስፖርት ያለው ሰው በአየር መሻገር ይችላል፣ መሄድ ይችላል ኢትዮጵያ ማለት ነው ከየመን። እኛ ግን ያው ፓስፖርት ስላልነበረ በጀልባ ነው። እና ወይኔ እንዴት እንደሚያስፈራ ወይኔ በስመ አብ ባህሩ ማለት ነው። እንዲህ ሰው እንዴት ህይወቱ እንደዚህ አሳልፎ ይሰጣል? እንዲህ like ምን ማለት ነው? እና ያው እግዚአብሔር ይመስገን ማታ ነው የተጫነው። ብዙ ማዕበል የለም ነበረ፣ ፈጣሪ ሲረዳን ማለት ነው። በሰላም ባህሩን ተሻገር። ደስ የሚለው ከኛ ውስጥ አብረን ከሄድናቸው ውስጥ አንድም ሰው ሳይቀነስብን፣ አንድም ሰው ምንም ሳይሆን፣ በጥይትም ሳንመታ፣ ድንበር ላይም ሳይቀሩብን በሰላም ነው የገባነው። አዲስ አበባ ድረስ አብረን ነው የገባነው እና እግዚአብሔር የተመሰገነ ነው። እንደዛ ሆኖ አለፈ። የሆነ ሰዓት ላይ ጀልባዋም ተበላሽታ እንትን ብላብን ቆማብን ነበር። እንደውም 4 ሰዓት ነው የፈጀብን ጀልባ ስንሻገር፣ ሳይጨርስ ከወዲሁ ስላወረደን ማለት ነው። በሌላ አቅጣጫ፣ ያው ባህር ላይ ሳይሆን በሌላ አቅጣጫ ነው ያወረደን እና ልክ ልንወርድ ሲሆን ትንሽ እንደቀረው ማለት ነው ከፊት ያሉት ልጆች እንዳለ ቆሙ። ተው ሲባሉ አይሰሙም። እንዲህ ጀልባዋ ከዛ እንደዚህ ሆነች። እግዚአብሔር ውይ የዛን ጊዜ እንዴት እንደፈራን በቃ ጠይቅ። በጣም ነበር ተገለበጥን። በቃ ውሃው ምናምን እዚህ ድረስ መውጣት የለ ምን የለ፣ በቃ መድኃኔዓለም እርዳኝ ነው የምለው ቆሜ ማለት ነው። እርዳኝ መድኃኔዓለም። ከዛ ደግሞ የሆነ ቢጃማ ነበር የለበስኩት። ልውጣስ እንደዚህ ስረግጠው ወዲያው ነው የሚያማልጠው ማለት ነው፣ ረጅም ስለነበር። በስመ አብ፣ የዛን ጊዜ ማለት ነው ሰው ባይኖር፣ አብረውኝ የሀገሮች ልጆች ባይኖር እኔ ቀርቻለሁ። ውሃው እዚህ ደርሷል። በቃ እኔ ምንም አልንቀሳቀስም፣ መድኃኔዓለም እርዳኝ ብቻ ነው የምለው ማለት ነው። ከዛ እነኛ ልጆች ስለነበሩ ታቅፈውኝ አወጡኝ ማለት ነው። እኔ ውሃ በጣም እፈራለሁ። ውረጅ እያሉኝ መውረድ አልቻልኩም። ከዛ ጀልባዋ ውሃ ጢቅ አለች እና ከኛ ጋር የተሻገሩ ደግሞ ህፃናት ልጆች ምናምን ነበሩ። እኔ በየመን ይዟቸው ተመልሰው ይሁን ምናምን በጣም ነበር የሚያስፈራው። አስቡት እንግዲህ ህፃን ልጅ ታቅፋ በዛ ውሃ ላይ ግን ተሻገሩ። ፈጣሪ ይመስገን ነው። እንደዛ ሆነን ያው ደላላው ከምቦልቻ ድረስ ወስዶናል። የኛ ደላላ ንግግራችን እንደዛ ስለነበረ ከዛ በእግር ትንሽ ሄድን። ባህሩ ከወዲሁ ስለወረድን በእግር ተጓዝን አፋር ክልል። ከዛ መጣለን መኪና ወደ ጅቡቲ ተጫንን። መግባት አይቀርም ገባን። እግዚአብሔር ይመስገን። እኛ መንገድ ብዙ አላቆየንም። 10 ቀን ነው 12 ቀን ነው እንደዛ ነው የፈጀብን። ፈጣሪ ይመስገን ማለት ነው። ኢትዮጵያ ገባን። ከዛ process ወዲያውን የጀመርኩት እኔ አልቆየሁም። መጀመሪያ ቤተሰብ ጋር ራሱ ሳልሄድ ነው እዚህ process ጀምሬ ነው እንደገና ወደ ቤተሰብ የሄድኩት። ስሄድ ለቤተሰብም ለማንም አልተናገርኩም። እዛ ከገባሁ በኋላ ነው ለነ mother ምናምን የነገርኳቸው። ማመን አልቻለችም። Mother ሄጄ በአይኗ እስከምታየኝ ድረስ አላመነችም እና አልተናገርኩም እኔ ለቤተሰብ እንደሚያስቡ ስለማውቅ ማለት ነው። አዲስ አበባ process ጀመርኩኝ። ደግሞ ያለው ጣጣ ሲያስጠላ፣ ኧረ በስመ አብ፣ ያመላልሷችኋል። ፓስፖርት ለማውጣት ያው የግድ እንትን የልደት ካርድና መታወቂያ ያስፈልጋችኋል። ከዛ የምትሰጡት አሻራ አለ። አሻራ ከሰጣችሁ በኋላ ነው ፓስፖርቱ የሚመጣው ማለት ነው። እና እሱን ያለ ወረፋ መመላለሱ እንዴት እንደሚያስጠላ ተውኝ። እና ያንን ፓስፖርት አወጣሁኝ። እኔ እግዚአብሔር ይመስገን process ም ብዙ አልፈጀብኝም፣ ብዙ አልቆየሁም ስላችሁ ጊዜ ማለት ነው፣ ብዙ አልቆየሁም። ለኢቃማ ደግሞ እንትን ያስፈልጋችኋል፣ ምርመራ፣ የግድ በምርመራ ማለፍ አለባችሁ። ከዛ ሌላው ደግሞ COC የሚባል አለ፣ ሰርተፊኬት ነገር፣ እሱ ያስፈልጋል። የሆነ ደግሞ የምትሰጡት አሻራ አለ ድጋሚ ማለት ነው። ሁለተኛ አሻራ ትሰጣላችሁ። ብቻ process ኡ ብዙ ነው፣ ያመላልሷችኋል ብዙ ጊዜ። እኔ እዛው አዲስ አበባ ሆኜ ነው አብዛኛውን የጨረስኩት። እና እዚያ ወጪ አትጠይቁኝ፣ እንዲታምታቶብኝ ነው የመጣሁት ማለት ነው። ኧረ በስመ አብ፣ ኢትዮጵያ የምትኖሩ ሰዎች ግን እንዴት ነው የምትኖሩት? እኔ ማወቅ እፈልጋለሁ። በአስማት ነው የምትኖሩት ወይስ ለእናንተ የሆነ ሌላ ነገር አለ? እንዴት ነው ኑሮ? እንዴት ቻላችሁት? ማለት እኔ በጣም የተምታታብኝ እንዲህ በስመ አብ፣ ብሄድ የምኖር አይመስለኝም ኢትዮጵያ ውስጥ ማለት ነው በአሁን ባለው ሁኔታ። እና ቤተሰብ ስለ ኑሮ ውድነት ያወራናል፣ እዚህ ሆነ እናውቃለን። ደግሞ ግን social media ውን ስናየው ደግሞ በጣም ፈታ ብለው ነው የሚኖሩት። የት ሁለት ኢትዮጵያ ነው ያለችው? አልገባንም። አስረዱን፣ አስረዱን እንዴ ተቸገርን እኮ። እና ያው እንደዛ አለ። ከዛ ቪዛው ይላክላችኋል ምናምን ጨራርሼ የመጣው በጣም ወጪ አለው። እኔ ሁሉም በሁሉም like ኢቃማው፣ በባህር የሄድኩበት፣ like እዚያ ያጠፋሁት ምናምን፣ ፓስፖርት ምናምን እንዳለ process የፈጅሁት በሪያል፣ በብር አይደለም፣ በሪያል 35,000 ሪያል ነው የፈጅሁት። ሁሉን ነገር ጨርሼ ማለት ነው። ለዛውም እኔ ኢትዮጵያ ውስጥ አልቆየሁም፣ ቶሎ ነው የተመለስኩት። መንገድ 10 ቀን አለ፣ በ2 ወር ነው የተመለስኩት። 10 ቀኑ ግን የመንገድ ነው እና ኢትዮጵያ ውስጥ የፈጀሁበት ጊዜ ወር ከ20 ቀን ነው። በዚህ ጊዜ ውስጥ ነው እንግዲህ ሁሉ ነገር የጠፋውና እኔ በጣም ቀንቶኛል፣ እግዚአብሔር ይመስገን። ወጪው ደግሞ 35,000 ሪያል። እና አሁን እኔ አሁን ኢቃማ አወጣለሁ ለሚለኝ ሰው like የምጠይቀው ሁለት ነገር ነው። አንደኛ ምን ልሰራበት ነው ኢቃማ የምታወጣው? ለምን? እሱን የግድ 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 ማወቅ አለበት ለዚህ ሀገር ላይ የሚያወጣ ሰው ማለት ነው። ምን ይሰራል? Like እኔ የሆነ ሰዓት ላይ መጥቼ ማለት ነው ኢቃማ አውጥቼ መጥቼ ቤት ተቀምጬ አሁን ለዚህ ነበር እንዴ የሆነ የትንሽዬ ወረቀት ነች ኢቃማ እንዲህ ለዚህ ነው እንዲህ ሁላ ዋጋ የከፈልኩት ሞቼስ ቢሆን ለአንቺ ስል እና በጣም ራሱን መጠየቅ ያለበት ሰው ይህ ሁሉ ነገር የምከፍለው ለምንድን ነው? ኢቃማውን ለምንድን ነው የፈለግኩት? አንድ እሱ ነው። ሁለተኛ ደረጃ የምር ይገባዋል ወይ ገንዘቡስ፣ ይህ ሁላ ገንዘብ አለኝ ወይ ይገባዋል ወይ ሌላ ነገር መስራት አልችልም ወይ የሚለውንም በደንብ ማሰብ አለበት። ምክንያቱም ብዙ risk አለው። ይሄ ገንዘብ በቀላል አይመጣም። ይሄን አሁን ላይ ደግሞ ስራ በጣም ጠፍቷል። ምን ተሰርቶ እንደሚተካ አላውቅም። ለእኔም ነው ይሄ ነገር ጥያቄው ማለት ነው። እናንተ ብቻ አይደለም። እሱ አለ የህይወት ዋጋ ሊያስከፍል ይችላል። መንገድ ላይ ልትሞቱ ትችላላችሁ። ጥይት ይተኮሳል። ከባድ መሳሪያ ካገኛችሁ ትሞታላችሁ። መንገድ ላይ ደክሟችሁ እዛው ልትቀሩ ትችላላችሁ። ብዙ ነገር አለ። ባህር ላይ ልትቀሩ ትችላላችሁ። ህይወታችሁን ሊያሳጣችሁ ይችላል እና ከባድ ከባድ ውሳኔ ነው። ሰውየው ራሱን በደንብ ቢጠይቅ እላለሁኝ፣ ብድግ ብሎ ከመሄዱ በፊት ማለት ነው። እኛ it's okay ፈጣሪ ያወጣን መጣን። አሁን አንዳንድ ሰው ማለት ነው እንደዚህ ነው እንደዚህ ነው ከባድ ነው አትሂዱ ምናምን ስትሉት የሆነ ምቀኝነት ይመስላችኋል። ሌላ ነገር አንቺ ሄደሽ የለ እንዴ ለእናንተ ተሳክቶ የለ እንዴ ምናምን። አዎ ተሳክቷል፣ እግዚአብሔር ይመስገን። እኔ ፈጣሪ አወጣኝ። ግን ደግሞ ሰው የሚነግራችሁን ነገር ማመን አለባችሁ። እኔን አወጣኝ ማለት ሁሉም ሰው ይወጣል ማለት አይደለም። ገባችሁ? እኔ ሞትኩም ማለት ሁሉም ሰው ይሞታል ማለት አይደለም። በእርግጥ የፈጣሪ ስራ ነው። ግን ደግሞ ሆን ብለን ሞት ላይ ራሳችንን እየከተትን ፈጣሪ መውቀስ አይቻልም እና ከባድ risk ነው። እኔ የሆነ ነገር ቢደርስብኝ ማንንም አልወቅስም፣ ራሴን ነበር የምወቅሰው። እኔ እንጃ ራሴን ራሱ ይቅር የምለው አይመስለኝም ነበር የሆነ ነገር ደርሶብኝ ቢሆን። ግን እመብርሃን አወጣችኝ፣ እግዚአብሔር ይመስገን። ኢቃማ ማውጣት ስትፈልጉ ያናስቡ የምትሰሩትን ስራ፣ ገንዘቡን ይሄን ያህል ገንዘብ ይገባዋል ብላችሁ በደንብ ራሳችሁን ጠይቁ። ያው ይህን ይመስላል እንግዲህ ስለ ኢቃማ ያለኝ ነገር። መንገዱንም በደንብ አስረድቻችኋለሁ። ኢቃማው የሚፈጀውን ነገር ደግሞ ነግራችኋለሁ። ስለዚህ እኔ በእኔ ማንም ሰው በዛ መንገድ ላይ እንዲሄድ አልመክርም፣ አልፈልግም። መሄድ ከፈለጋችሁ ግን ምርጫው የእናንተ ነው እና ካመረራችሁ ደግሞ ለምን እንደምታወጡት ኢቃማውን ማሰብ አለባችሁ። የምር ይሄ ነገር ይገባዋል ወይ፣ ይሄ ዋጋ ይገባዋል ብላችሁ ራሳችሁን ጠይቁ ማለት ነው። ይሄ ነው ያለው ነገር እና guys ይሄን ይመስላል። እስከ መጨረሻ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ቀጣይ ደግሞ ስለ ኢትዮጵያ ሀገር ቤት ምንድነው ያለው ሁኔታ፣ ምን ተማርኩበት የሚለውን አዲስ አበባንም እንደዚህ ቪዲዮ የቀረጽኩት አለ አሳያችኋለሁ ማለት ነው። እና bye bye፣ ሰላም ቆዩልኝ። እወዳችኋለሁ። Like share አድርጉት። Bye።
ፈታኝና ከባድ ጊዜ በኋላ የውስጥ ሰላሟን ያረጋገጠች፣ በችግሯ ላይ የተረማመደች፣ በፈተናዎቿ የተገነባች፣ በጥረቷ አንገቷን ቀና ያደረገች ድንቅ ሴት ሆነሻልና በእጅጉ ልትኮሪ ይገባል።